እግዚአብሔር ከእናንተ ጋር ይሁን። የጌታችን ኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው። ጌታ ሆይ ምስጋና ላንተ ይሁን። የማርቆስ ወንጌል ምዕራፍ 7። ፈሪሳውያንና ከኢየሩሳሌም የመጡ አንዳንድ የሙሴ ሕግ መምህራን ወደ ኢየሱስ ቀርበው በዙሪያው ተሰበሰቡ። ከኢየሱስ ደቀ መዛሙርት አንዳንዶቹ እጃቸውን ሳይታጠቡ እንጀራ ሲበሉ አዩአቸው። ፈሪሳውያንና የቀሩትም አይሁዳን የሽማግሌዎች ወግ በመጠበቅ እጃቸውን ደህና አድርገው ካልታጠቡ አይበሉም ነበር። እንዲሁም ከገበያ ሲመለሱ ካልታጠቡ አይበሉም ነበር። ዋንጫን፣ ማሰሮን፣ ሳህንና አልጋን እንደ ማጠብ ያለ ሌላ ብዙ ወግ ይጠብቁ ነበር። ስለዚህ ፈሪሳውያንና የሙሴ ሕግ መምህራን ደቀ መዛሙርቱን የሽማግሌዎችን ወግ በመጣስ ስለምን እጃቸውን ሳይታጠቡ እንጀራ ይበላሉ ሲሉ ኢየሱስን ጠየቁት። እርሱ ግን እንዲህ ሲል መለሰላቸው፣ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በአፉ ብቻ ያከብረኛል እንጂ ልቡ ከኔ በጣም የራቀ ነው፣ የሰውን ሥርዓት እያስተማሩ በከንቱ ያመልኩኛል ሲል የተናገረው ቃል እውነት ነው። ስለዚህ እናንተ የእግዚአብሔርን ትእዛዝ ትታችሁ የሰውን ወግ ትጠብቃላችሁ። ሰዎችንም እንደገና ወደ እርሱ ጠርቶ እንዲህ አላቸው፣ እናንተ ሁላችሁም በማስተዋል አድምጡኝ። ሰውን የሚያረክሰው ከሰው የሚወጣው ነገር ነው እንጂ ከውጪ ወደ ሰው የሚገባ አያረክሰውም። እነርሱም ክፉ ሐሳብ፣ ዝሙት፣ ስርቆት፣ ሰውን መግደል፣ ምንዝር፣ ስግብግብነት፣ ክፋት፣ አታላይነት፣ ስድነት፣ ምቀኝነት፣ የሰውን ስም ማጥፋት፣ ትዕቢት፣ አእምሮ ቢስነት ናቸው። ይህ ሁሉ ክፉ ነገር ከሰው ልብ ይወጣል፣ ሰውንም ያረክሰዋል። ይህ የክርስቶስ ቃል ነው። የተወደዳችሁ ውድ የክርስቶስ ወገኖች፣ እግዚአብሔር አምላካችን ሁላችንም በሰላም በጤና በፍቅር ጠብቆ በዚህ በቤተ መቅደሱ ስለሰበሰበን፣ እንደውም እግዚአብሔር ላደረገልን ነገር ምስጋና ለማቅረብ በዚህ ስለተሰበሰብን ለእግዚአብሔር አምላካችን ለእሱ ክብርና ምስጋና ይድረሰው። ዛሬ ንባባቶቹ ሲነበቡ እንደሰማችሁት 22ኛ ሳምንት ሁለተኛ ዓመት እሁድ ነውና ዛሬ የሚያስተምረን ስለ ሕግ ይናገራል። ሕግ እንግዲህ የእግዚአብሔር ሕግ መመሪያችን ነው። የእግዚአብሔር ሕግ ሕይወትን የሚሰጥ ነው። ስለዚህ በመጀመሪያ ንባብ ሙሴ ለእስራኤላውያን ሕዝብ እንዲህ እያለ አስተምሯቸዋል። ስለዚህ ለሕግና ለስርዓት ሁሉ ታዛዥ ሁኑ ይላል። ስለዚህ ይህን ሕግ ብትፈጽሙ በሕይወታችሁ ትኖራላችሁ። ስለዚህ ሕግ እያንዳንዳችን የእግዚአብሔርን ሕግ እንድንፈጽም ይናገራል። ስለዚህ እግዚአብሔር የሚሰጣችሁንም ምድር ትወርሳላችሁ ብሎ ይናገራል። የእግዚአብሔር ሕግ እንግዲህ በታማኝነት ብንፈጽምን ሰዎች ሁሉ በእናንተ ይማረካሉ፣ ይደነቃሉ ብሎ ይናገራል። እንግዲህ እኛ በምናደርጋቸው መልካም ነገሮች፣ ጥሩ ነገሮች ሁሉ ሰዎች አይተው በእኛ እንደሚማረኩ በእኛም እንደሚሳቡ ይህ የመጀመሪያ ሙሴ ይህንን ይናገራል። ስለዚህ እኛም እንግዲህ ሰዎች አምላካችን እግዚአብሔር ከእኛ ወደሱ ስንጸልይ በችግራችን ጊዜ ይደርስልናል። ስለዚህ ለዛ ሁሉ ጸሎት ያስፈልጋል፣ መታዘዝ ያስፈልጋል። መታዘዝ እምነት ነው። እምነት መታዘዝ ነው። ለእግዚአብሔር ሕግ መገዛት ነው። ስለዚህ የእግዚአብሔር ሰው ለመሆን ምን ማድረግ ይገባናል? ወደ እግዚአብሔር ለመቅረብ ምን ማድረግ ይገባናል? መጀመሪያ ከእግዚአብሔር ጋር መገናኘትና መጸለይና የእግዚአብሔርን ቃል መስማት ይገባናል። ይህንን በእምነት ወደ እግዚአብሔር መቅረብ ያስፈልገናል።
ስለዚህ መታዘዝ የእግዚአብሔርን ትእዛዝ ማክበር ነው። እኛ ስንታዘዝ የእግዚአብሔርን ትእዛዝ እናከብራለን። ስለዚህ ነው እንግዲህ በኦሪት ዘዳግም 11 26 27 ሲናገር የሚታዘዝ ሰው ይባረካል ይለናል። የማይታዘዝ ሰው ደግሞ ይረገማል ይለናል። እንግዲህ እኛ ለመባረክ፣ ለመቀደስ፣ ሕይወትን ለማግኘት መታዘዝ፣ ለእግዚአብሔር ሕግ መታዘዝ እንዳለብን ይናገራል። ስለዚህ በአዲስ ኪዳንም እንግዲህ ዋናው መታዘዝ፣ ዋናው ለኢየሱስ በኢየሱስ ማመንና ወንጌልን መቀበል ነው። በእሱ ስናምን ወንጌልን ስንቀበል ክርስቶስን እንቀበላለን። ስለዚህ ወንጌልን የማያውቅ ክርስቶስን አያውቅም ይላልና ሮሜ 1 5 6 እና ከ16 19 እናገኘዋለን። ስለዚህ ጌታችን ኢየሱስ ክርስቶስ ለኢየሱስ የሚታዘዝ ሁሉ የዘላለም ሕይወትን ያገኘናል ይላል፣ ይድናል ብሎ ይናገራል ዕብራውያን 5:9 ላይ። ስለዚህ የጌታችን ኢየሱስ ክርስቶስ ሕግ በሁለት ይከፈላል። እግዚአብሔርን መውደድና ሰውን መውደድ፣ ሰውን እንደ ራስህ አርገህ መውደድ። እነኚህ እንግዲህ አስርቱ ቃላት ወይ አስርቱ ትእዛዛት በዚህ በሁለቱ ይጠቃለላሉ። ስለዚህ እንግዲህ በልማድ ብቻ መስዋዕትነት ከማቅረብ መታዘዝ ይበልጣል ይላል። እንግዲህ ከመስዋዕታችን የበለጠ ነው መታዘዝ። እሺ ማለት መቀበል፣ ከእሱ ጋር መጓዝ ከመስዋዕትነት ይበልጣል። ስለዚህ እኛ መስዋዕታችን፣ ጸሎታችን፣ ልመናችንን ከማቅረባችን በፊት እኛ ታዛዦች መሆን እንደሚበልጥ አውቀን ወደ እሱ መቅረብ ይገባናል። ምዕመናን ለመንግስት ባለስልጣኖች እንዲሁም ደግሞ ለቤተ ክርስቲያን መሪዎች መታዘዝ እንዳለባቸው መጽሐፍ ቅዱስ ይናገራል። ይህም ቲቶ 3 ከ1 ጀምሮ ብናነብ እንዲሁም ዕብራውያን 13 17 ሚስቶች ለባሎቻቸው፣ ባል ለሚስቶቻቸው፣ ልጆች ለወላጆቻቸው መታዘዝ እንደሚገባቸው በኤፌሶን 6:1 ላይና ቲቶ 2:5፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 6 ላይ እናገኛለን። እንዲሁም ሰራተኞች ላሰሪዎቻቸው፣ ጎበዝ አቅም ያላቸው ደግሞ ለሽማግሌዎች መታዘዝ እንደሚገባቸው ይናገራል። ስለዚህ መታዘዝ ትልቅ ቦታና ትልቅ ዋጋ አለው። አንደኛ ጴጥሮስ 5:5 ላይ ይህንን እንግዲህ ለማድረግ ምን ያስፈልገናል? እንግዲህ ይህን ለማድረግ እንግዲህ ሁላችንም ትሕትናን እንደ ልብስ ለብሳችሁ አንዱ ሌላውን ያገልግል ይላል። ራስን ዝቅ ማድረግ ያስፈልጋል። ትሕትና ያስፈልጋል ይህንን ለማድረግ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል። ትዕቢተኞች የእግዚአብሔርን መንግሥት አያገኙምና ለቱታኖች ግን ጸጋውንና በረከቱን ይሰጣል ይለናል ሐዋርያው ጴጥሮስም ሲናገር ለሰው ከመታዘዝ ለእግዚአብሔር መታዘዝ ይበልጣል ይላል። መጀመሪያ እንግዲህ ለሰው መታዘዝ ይገባል፣ ለእግዚአብሔር መታዘዝ መጀመሪያ ፈሪሃ እግዚአብሔር በልባችን ውስጥ እንዲኖር ያስፈልጋል። ፈሪሃ እግዚአብሔር በልባችን ውስጥ ካለ ያንን ለመታዘዝ እሺ ለማለት አያስቸግረንም። እነኚህን ስናደርግ እነኚህ መሰረቶች ናቸው። ስንታዘዝ የምናደርጋቸው ነገሮች ይህ ስነ ምግባራዊ ነው፣ ሞራላዊ ነው፣ እግዚአብሔርን የሚያስደስት ነው፣ ሰዎችን የሚያስደስት ነው። ቤተሰብን ማክበር፣ ሕይወትን ማክበር፣ ሰውን በሰብአዊነት ማክበር ይገባናል። በሰው ውስጥ ያለውን የእግዚአብሔር መልክ ወይ አምሳያ ማክበር ነው። ምክንያቱም የሰው ልጅ በእግዚአብሔር አምሳል በሱ አምሳያ የተፈጠርነና፣ ስለዚህ በዛ ውስጥ የኛ ሕይወት በዛ ውስጥ የሚንጸባረቅ ነው። ስለዚህ እግዚአብሔር የሚወደውን ነገር እንድናደርግ ያስፈልጋል። ከአስርቱ ቃላትም ትእዛዝ ሕግ የመጨረሻው እንግዲህ ቅናትና ምቀኝነት በመኮነን የሌሎችን ንብረት እንዲያከብር ይፈለጋል ይላል። የሌሎችን ንብረት መንከባከብ፣ የሌሎችን ንብረት አለመመኘት፣ የሌሎችን ንብረት አለማጥፋት።
ስለዚህ በጊዜያችን አንዳንድ ጊዜ የምናያቸው ነገሮች አሉ። ስለዚህ ከዛኛ ክርስቲያኖች ወደ እግዚአብሔር የምንቀርብ ሰዎች፣ የእግዚአብሔር ሰዎች፣ እግዚአብሔርን የምንፈራ ሰዎች እነኛን ነገሮች ማድረግ የለብንም። ምቀኝነት፣ ቅናት አደገኛ ነው፣ አስወግዱ ይላል የመጨረሻው። ወደ እግዚአብሔር የሚቀርብ ሰው መጥፎ ነገር ከማድረግ ይቆጠባል። ወደ እግዚአብሔር የሚቀርብ ሰው ሁልጊዜ የእግዚአብሔርን ትእዛዝ በልቡ እያሰላሰለ እያሰበ መጓዝ ይገባዋል። እነኚህ ቃላት እንግዲህ በአስርቱ ቃላት ሕግ ብናጠና ሕጎች ሁሉ የስነ ምግባር ሕግ ብቻ ሳይሆኑ መንፈሳዊ እና የፍቅር ሕግ ናቸው። ስለዚህ ሕግ የፍቅር፣ ስለዚህ በእግዚአብሔር ሕግ ትእዛዝ ውስጥ መደሰት እንደሚገባን እነኚህ ደግሞ የእግዚአብሔር ትእዛዛት ሙሉ የሆኑት በመንፈሳዊነትና በፍቅር የፍቅር ሕግ ናቸው። እነኚህ የእግዚአብሔር ሕግ እንደ ማንኛውም እንደ ሰው ሰራሽ ሕግ አይደሉም። እንደ ሰው ሰራሽ ስርዓት አይደሉም። ጥልቅ የሆነ ሕግ፣ ጥልቅ የሆነ ፍቅር፣ ጥልቅ የሆነ መንፈሳዊነት በየጊዜው ስንከታተል ነው። መንፈሳዊነት የእግዚአብሔርን ቃል በመስማት ቤተክርስቲያን በመምጣት መንፈሳዊ ነገሮችን በማሳደግ የምናገኛቸው ይሆናሉ። ስለዚህ እግዚአብሔር የፍጥረት ሁሉ መጀመሪያ ነው። እግዚአብሔር የጌቶች ጌታ ነው። የሁሉም የዓለም ጌታ ነው። በእግዚአብሔር ስር ነው እንደሆነን እግዚአብሔር በእውነቱ በራሱ በፍቃዱ ወለደን ይላል፣ ፈጠረን ብሎ ይናገራል ያዕቆብ። ስለዚህ እንግዲህ ምን ማድረግ አለብን? እንደዚህ ከፈጠረን፣ ስለዚህ እኛ ክፋትን መጥፎ ነገርን ሁሉ አስወግደን እግዚአብሔርን በልባችን የተከለውን ራሳችን ማዳን የሚችለውን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን በትህትና መከተል እንደሚገባ ነው። በትህትና ራሳችን ዝቅ አድርገን እንድንቀበለው ያስፈልጋል። ስለዚህ ነው ጌታችን ኢየሱስ ክርስቶስ ትሁት እንደነበረ ትህትና የማንኛውም የምንሰራቸው ደግ ነገሮች ሁሉ ምንጭ ነው። ምንጩ የሚፈልቀው ከዛ ነው፣ ከትህትና ነው። ይህን ትህትና ደግሞ ያስተማረን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ የሐዋርያትን እግር ማጠቡ ራሱን ስለ ትህትና ስለኛ ያስተምረናል። እንግዲህ ትህትና በተግባር ካዋልናቸው ሌሎቹ ነገሮች ሁሉ ወደኛ ይቀርባሉ፣ ይመጣሉ፣ ያግዙናል። እነሱም በተግባር ካላዋልን መንፈሳዊ ነገሮች ሁሉ ነገር ወደኛ ይቀርባሉ። መልካም ነገሮች ሁሉ ያግዙናል። ልባችን ውስጥ ይከፈታል። በልባችን ውስጥ ጌታ ራሱ ይመላለሳል። ደስታን እናገኛለን፣ ሰላምን እናገኛለን፣ እርካታን እናገኛለን። ስለዚህ በዚህ ሁኔታ እንግዲህ ይህንን እኛ ጥፋታችንን በግልጽ መናገር ይገባል። ሰው መጀመሪያ ራሱን ጥፋቱን የሰራውን ነገር አውቆ አምኖ ማረኝ ማለትና ወደሱ መናገር ይገባል። ተግሳጾችን መቀበል ትህትና ነው። ስንሳሳት ይሄን አታድርግ ስንባል ስንቀበል፣ ይሄም ተግሳጽን መቀበል ትህትና ነው። ትህትና ካለን ሰዎችን እንድናስተምር፣ ሰዎችን እንድናገለግል፣ ለሰዎች መልካምን ነገር እንድናደርግ ይረዳናል። ሐዋርያው ጳውሎስ ሲናገር አእምሯችሁ ታድሶ ሕይወታችሁ ይለወጥ እንጂ የዚህ ዓለም ሰዎችን ክፉ ጸባይ አትከተሉ ይላል። እንግዲህ የምንከተለው አእምሯችን ታድሶ ሕይወታችን ተለውጦ መልካም የሆነውን ነገር እንድንከተል ነው እንጂ መጥፎ ነገርን መከተል እንደማይገባን ይናገራል። ስለዚህ ይህ እንግዲህ እግዚአብሔር እንዴት ያለ ቸር አምላክ መሆኑን የሚመሰክር መልካም ስራ ማድረጉን አያቋርጥም። ሁልጊዜ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ መልካም ነገር እያደረገ ነው የሚሄደው። ስለዚህ እኛም ክርስቲያኖች ምዕመናኖች የምናደርጋቸውን የጀመርናቸው መልካም ነገር እስከ መጨረሻው በመልካም ነገር እንድንጓዝ ያስፈልጋል። መልካም ነገር አድርገን በመሃል ወደ ጥፋት ወደ መጥፎ ነገር ከተመለስን ያ የሰራነው መልካም ነገር ሁሉ ዋጋ የለውም፣ ይጠፋል ማለት ነው፣ አይቆጠርልንም። ስለዚህ እስከ መጨረሻዋ ድረስ ባለማቋረጥ ጌታችን ኢየሱስ ክርስቶስ እንዳደረገው መልካም ነገር እየሰራን እንድንጓዝ ይፈልጋል። ምክንያቱም ይህ መልካም ነገር ስለዚህ ይህ በረከት የሚሰጠው እግዚአብሔር ብዙ ነገር ነው። እግዚአብሔር ከሰማይ ዝናብን ይሰጣል። ከሰማይ ዝናብን ሰጥቶ ምድሪቷን ያለመልማታል። እንደውም እግዚአብሔር ፍሬ የሚያፈራበትን ወራት ሁሉ ይሰጠናል። እግዚአብሔር ምግብንም ጭምር በደስታ ልባችንን የሚያረካ የእሱ ስጦታ ነው። መጋቢው እሱ ነው። ስለዚህ በዚህ ሁኔታ ተስፋ ሳንቆርጥ በትዕግስት በጽናት በወቅቱ ስለምናጭድ መልካም ስራን ከመስራት መስነፍ የለብንም። መልካም ስራ ለመስራት ሁልጊዜ መትጋት ነው ያለብን። ሁልጊዜ መጣር ነው ያለብን። ስንፍና እንዳይገባ፣ ስንፍና እንዳይዘን ጥንቃቄ እንድናደርግ ያስፈልጋል። ገላትያ 6:9 ላይ። ስለዚህ እግዚአብሔርን ለሚወዱና እንደ ፍቃዱ ለተጠሩ ሰዎች እግዚአብሔር ሁሉን ነገር ለጥቅማቸው እንደሚያደርግላቸው እናውቃለን ይላል። እግዚአብሔርን ለሚወዱ በእግዚአብሔር እንደ ፍቃዱ እሱ እንደሚፈልገው ለተጠራ ነው ስንጓዝ እግዚአብሔር የሚያስፈልገን ለጥቅማችን ለኛ የሚያስፈልገውን ነገር ሁሉ ያደርግልናል። እንደሚያደርግልን ደግሞ እያንዳንዳችን እናውቃለን። እግዚአብሔር ብዙ ነገር ነው የሚያደርግልን። እግዚአብሔር መውጣታችን መግባታችን ሁሉ ነገር በሱ ጥበቃ ስር ነው የሚያደርግልን። ሮሜ 8:28 ላይ እናገኛለን። ስለዚህ እንግዲህ እግዚአብሔር ሲፈጥር እንዴት ፈጠረ? መጀመሪያ ፈጠረን፣ ወለደን። እንግዲህ እግዚአብሔር ቃል ነበር፣ ቃል ስጋ ሆነ ይለናል በዮሐንስ ወንጌል ምዕራፍ 1 ላይ። ይህ ቃል ስጋ እንግዲህ ሆኖ ጸጋ እውነት ተሞልቶ በእኛ አደረ፣ በልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። የእሱን ክብር እናያለን። የእሱን ክብር ለማየት እሱን መከተል ነው። ክርስቲያን የክርስቶስ ተከታይ ነው። የክርስቶስ ተከታይ ነው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰበትን መከራ፣ ስቃይ፣ ማንኛውም ነገር እንቀበላለሁ ብለን ወደ እሱ መከተል ያስፈልገናል። ሁልጊዜ መከራ፣ ስቃይ ሲደርስብን ዓይናችንን ወደ ክርስቶስ ወደ መስቀሉ ማድረግ ይገባናል። እሱን ካየን ነው የክርስቶስ ተከታዮች ነን ብለን መናገር የምንችለው። ስለዚህ እንግዲህ ይህንን እንግዲህ ዘሪው ቃልን ይዘራል። የሚዘራው ቃሉ ይዘራል። ዘሩ ምንድን ነው? ይህ ዘር የእግዚአብሔር ቃል ነው። ከኛ እያንዳንዳችን የሚጠበቀው ቃሉን መዝራት ነው። ዘሪው ቃል ነውና ሉቃስ 8:11 ላይ በእግዚአብሔር ፊት የጽድቁ ሕጉን ሰምተው በስራ ላይ የሚያውሉት ናቸው እንጂ ሕጉን ሰምተው በስራ ላይ የማያውሉትን አይደለም። የእግዚአብሔርን ጽድቅ ለማግኘት፣ የእግዚአብሔርን በረከት ለማግኘት እንግዲህ ሕጉን መጠበቅ ያለው ሰምተን ስራ ላይ ማዋል አለብን። በእምነት በተግባር በስራ ላይ እንድናውል ይጠይቀናል። ይህን ካደረግን ነው። ነገር ግን በስራ ላይ የማያውሉት ጽድቅን ሊያገኙ አይችሉም፣ በረከትን ሊያገኙ አይችሉም። ሮሜ 2:13 ላይ ምክንያቱም የሚጠቅመን ከክርስቶስ ኢየሱስ ጋር ስንተባበርና በፍቅር አማካኝነት በስራ ላይ የሚውል እምነት እንጂ መገረዝም ሆነ አለመገረዝ ለምንም አይጠቅምም ብሎ ይናገራል። ስለዚህ ግዝረታችን መታደሳችን ውስጣችን መሆን ይገባናል። ውስጣችንን ማስተካከል ይገባናል። አሮጌ ነገርን ማስወገድ፣ ክፉ ነገርን ማስወገድ ይገባናል። በዛው መጨረሻ ላይ እንግዲህ ያዕቆብ ሲናገር ስለ ድሆች ይናገራል። ባሎቻቸው የሞቱባቸው ሴቶች፣ አባት እናት የሌላቸው ልጆች እነሱን አግዙ ይላል፣ እርዱ ብሎ ይናገራል። እንድናግዛቸው እንድንረዳቸው ይናገራል። ይህ ለተቸገረ ሰው መልካም ነገር፣ ምክንያቱም እነሱ በብዙ ነገር ባሌ ቢኖር ኖሮ ይህን አደርጋለሁ፣ አባት ቢኖረኝ ኖሮ እኮ እንዲህ አልሆንም የሚለው እንዳይሆን እኛ እንደ ክርስቲያን እንደ ምዕመናኖች ሁላችን ለእንደዚህ ያለ ሰዎች እገዛ እንድናደርግላቸው ይናገራል። ባሎቻቸው የሞቱባቸው ሴቶች ከማጽናናት ተቆጥቤ አላውቅም ይላል። ስለዚህ ወላጃቸው የሞቱባቸው ልጆች ጾማቸውን ሲያድሩ እኔም ብቻዬን በልቼ ያደርኩበት ጊዜ የለም ይላል። ይልቅስ በሕይወቴ ዘመን ሁሉ እንደ አባት ሆኜ እጠነቀቅላቸው ነበር ብሎ ይናገራል። ወንጌሉ ዛሬ ምንድን ነው የሚያስረዳን? ወንጌሉ እንግዲህ የሚያስረዳን ኢየሱስ ሰው ሰራሽ ስርዓትን ተቃወመ። ምክንያቱም ፈሪሳውያን በዛ ጊዜ ያሉት በስርዓት ብቻ የሚጓዙትን፣ ስለዚህ ውጫዊ የሆኑ ስርዓቶችን ልምድን የተቃወመው የራሳቸው ወግ የሚጠብቁ ስለሆነ ነው። የእግዚአብሔርን ሕግ አይደለም፣ የእግዚአብሔርን መንገድ አይደለም የሚጠብቁት፣ የራሳቸውን ውጫዊ የሆነ ነገር ግን የእግዚአብሔርን ሕግ የማይጠብቁ ናቸው። ስለዚህ ውስጣዊ ልባቸው በክፋት የተሞላ፣ ውስጣዊ ልባቸው የቆሸሸ የሆኑትን ነው እንግዲህ ይህ ሰው ሰራሽ ሕግ። ስለዚህ እኛ እንግዲህ ሁልጊዜ እኛ የምናደርገው ነገር እኛ የምንወደውን መሆን የለብንም። ማን የሚወደውን? እግዚአብሔር የሚወደውን፣ እግዚአብሔር የሚከበርበትን ነገር ነው ማድረግ ያለብን። ሁልጊዜ አእምሮአችን የፈለገው ነው እኛ የምናስበውን የምናደርግ ከሆነ ስርዓትና ወግ ይሆናል፣ ለእግዚአብሔር የማይጠቅም ይሆናል። ስለዚህ እግዚአብሔር የሚወደውን የሚያስደስተውን ነገር ማድረግ ይገባናል። ስለዚህ ነው እንግዲህ ጌታችን ኢየሱስ ክርስቶስ ይህን ሲናገር ይህ ሕዝብ በአፉ ብቻ ያከብረኛል እንጂ ልቡ ከኔ በጣም የራቀ ነው ይላል። አያችሁ፣ ልቡ ከኔ በጣም የራቀ ነው ይላል። በአፉ ብቻ ያከብረኛል ይላል። በሌላ ወንጌል ላይም አለ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግሥት አያገኝም። ማን ነው የእግዚአብሔርን መንግሥት የሚያገኘው? የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ የሚያደርግ እግዚአብሔርን የሚከተል የሚያደርግ ነው። እኛ ዛሬ እንዴት ነው ጌታ ሆይ ጌታ ሆይ እያልን በአፋችን እየጠራን በአፋችን እያከበርነው ልባችን ውስጣችን ግን ከዚህ የራቀ ከሆነ በጣም ጥሩ አይደለም። ጌታችን ኢየሱስ ክርስቶስ ያውቃላ፣ ሰዎች እንዴት እንደሚያከብሩት ያውቃል። የሰዎችን ልብና ኩላሊት የሚመረምር ነው። ስለዚህ ነው ይህን ነገር የሚናገረው። ስለዚህ ልባቸው ከኔ የራቀ ነው። ዛሬ ልባችን የኛስ ከሱ የራቀ ነው? ከራቀ እንቅረብ፣ ከራቀ ልባችንን መልካም እናድርግ። ስለዚህ እናንተ የእግዚአብሔርን ትእዛዝ ትታችሁ የሰውን ወግ ትጠብቃላችሁ። የሰውን ወግ፣ የሰውን ስርዓት በየአካባቢው ያንን ሕግ ብቻ ጠብቀን ነገር ግን የእግዚአብሔርን ሕግ የማንጠብቅ የምናፈርስ ከሆነ ዋጋ የለንም፣ ከንቱ ነው ስራችን፣ ልፋታችን ሁሉ ዋጋ የለውም። ስለዚህ ሰውን እንግዲህ የሚያረክሱት ከሰው ልብ የሚወጣው ነው እንጂ ከውጪ ወደ ሰው ልብ የሚገባው ሰውን አያረክስም። ስለዚህ ከሰው ልብ የሚወጡት ነገሮች ናቸው ሰውን የሚያረክሰው። ከዚህ የምንናገራቸው ቃላቶች፣ ክፉ ነገሮች፣ የምንጠቀማቸው ቃላቶች ናቸው። እነሱንም ይዘረዝራቸዋል። እነርሱም ክፉ ሐሳብ ናቸው ይላል። ክፉ ሐሳብ፣ ዝሙት፣ ስርቆት፣ ሰውን መግደል፣ ስግብግብነት፣ ክፋት፣ ምቀኝነት፣ አታላይነት፣ ስድነት፣ የሰውን ስም ማጥፋት፣ ትዕቢት፣ አእምሮ ቢስ ናቸው ብሎ ይናገራል። እነኚህ ነገሮችን መጠቀም የለብንም። እነኚህ ናቸው ከሰው ውስጥ ወጥተው ሰውን የሚያረክሱት። ወደ ውስጥ የሚገቡት ነገር ሰውን አያረክሱም ይለናል ጌታችን ኢየሱስ ክርስቶስ። እኛም እንግዲህ ስናጠቃልለው እንግዲህ ፈሪሳውያን በራሳቸው የተከሏቸው ሐሰተኛ የአምልኮ ስርዓቶች አሉ የሚያመልኳቸው ከጌታ ከእግዚአብሔር ከማይወደው ነገር ሌላ አምልኮ ተክለው የሚያመልኳቸው አምልኮች፣ የፊተኞች ትምህርት ወይም አስመስለው የሚያስተምሩ፣ ዝም ብለው አስመስለው የጌታ ቃል ሳይሆን በራሳቸው ጣዖት አምልኮ ሊሆን ይችላል። ሕይወት የሌለው ኃይል የሌለው ባዕድ አምልኮ የሆኑትን እነሱን የሚያመልኩ ይሆናል። ሐሰት እውነትን በሐሰት የሚለውጥ የሚቀይር እንደዛ እንደዛ ያሉ ነገሮችን የሚያደርጉ ናቸው። ስለዚህ የሚያረክሱ ብዙ ነገሮች ሰርተው ነበር። ይሄ የማይገባ ነገር ከኛ ከውጭ የሆነ ባዕድ የሆኑ ነገሮች። በዚህ ምክንያት ነው እንግዲህ እጃቸውን ማጠብ የለመዱ በአንዳንድ በትንሽ እድፍ እንዳይረክሱ ይጠራጠሩ ነበር።
ጥርጣሬ አላቸው፣ ሙሉ እምነት የላቸው። ሐዋርያትን እንግዲህ ጌታችን ኢየሱስ ክርስቶስ ለምንድን ነው ያንተ ደቀ መዛሙርት እጃቸውን ሳይታጠቡ ይበላሉ ብለው ተቆጡ። ስለዚህ ሐዋርያት ጌታችን ኢየሱስ ክርስቶስ ባላቸው ቃሎች እንዲታወኩ ያሳያል። ታወኩ እነሱ ይህን ሲናገሩ። ነገር ግን ሐዋርያትና የፈሪሳን ሐሳብ የተለያየ ነው። ሐሳባቸው በጣም የተለያየ ነው። ፈሪሳን በትዕቢት ታውረው የጌታችን ኢየሱስ ክርስቶስ ቃልም አይሰሙም ነበር። እንዲማሩም አይፈልጉም፣ መስማትም አይፈልጉም። ሁልጊዜ መቃወም ነው፣ ይቃወሙ ነበር። በልማዳቸው ስርዓት ብቻ የታወሩ፣ በራሳቸው መንገድ ብቻ የሚሄዱ ናቸው። በእግዚአብሔር መንገድ የሚሄዱ አልነበሩም። ስለዚህ በዚህ ሁኔታ ይህንን በተናገረው ቃል ጌታችን ኢየሱስ ክርስቶስን ተቆጡ። ለምን እንዲህ ያደርጋሉ በማለት በቃሉ በተናገረው ቃል ይቆጣሉ ፈሪሳውያን። ጌታችን በኢየሱስ ክርስቶስ ቃል ምንም እንኳን ቢደናገሩ በእውነት ትምህርቱን አይጠራጠሩም፣ ተጠራጥረውም አያውቁም፣ አይጠራጠሩም ነበር። ስለዚህ ኃይል እንደሌላቸው አውቀው በትሑት ልብ ወደ ጌታችን ኢየሱስ ክርስቶስ ብርሃን ይቀርባሉ፣ ይጠጋሉ። ስለዚህ ይህንን ያደርጋሉ። እኛም ዛሬ እንግዲህ በእነኚህ በተማርናቸው ዛሬ የሚያስተምረን እንግዲህ የእግዚአብሔርን ትእዛዝ ስንጠብቅ፣ የእግዚአብሔርን ሕግ ስንፈጽም በረከትን እንደምናገኝ፣ ጸጋን እንደምናገኝ፣ ይህን ስንፈጽም ሌሎቹን መሳብ እንደምንችል፣ ማርካት እንደምንችል፣ እንዲሁም ደግሞ እግዚአብሔር በዚህ ሁኔታ ሁሉን ነገር እንደሚያደርግልን ይናገራል። በዚህ መንፈስ ሆነን እንግዲህ ዛሬ የሰማነው ቃል ሁሉ እያስተነተነ እግዚአብሔር አምላካችን የሰማነውን ቃል በልባችን ያሳድርልን። እግዚአብሔር ጸጋውና በረከቱን ያብዛልን። እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ ጸጋዋ፣ በረከቷ ከኛ ጋር ይሁን። ከልጇ ጋር ታገናኝ።